ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። ዛሬ የምንማረው ያው ክቱቢም ከሚባሉት መጽሐፍት መካከል መጽሐፈ ኮሄለት ወይም በአማርኛ ቋንቋ መጽሐፈ መክብብ የሚባለውን መጽሐፍ ይሆናል። እንደሚታወቀው ይህንን ኮሄለት ወይም በአማርኛ ቋንቋ መጽሐፈ መክብብ የሚባለውን የጻፈው ንጉሥ ሰለሞን ነው። እንግዲህ ሁላችን እንደምናውቀው ንጉሥ ሰለሞን በዚህ ምድር ካሉት ጥበበኛ ሰዎች ከሚባሉት መካከል እንደሱ ያለ ጥበበኛ ከአሁን በፊትም አልነበረም፣ ከሰለሞን በፊት ከሰለሞን በኋላም የለም ማለት ነው። ስለዚህ ሰው በዚህ መጽሐፉ ላይ ትልቅ ምርምር አድርጓል ማለት ነው። በእርግጥ ይህንን ብዙ ፈላስፋዎችም ምርምር ሲያደርጉበት ነበር። ነገር ግን ልክ እንደዚህ እንደ ንጉሥ ሰለሞን እስከ መጨረሻው ድረስ አልገፉበትም። ይህ ንጉሥ ሰለሞን ሁሉም ነገር የነበረው ነው። የጎደለበት ነገር አንድም ነገር የለም። እያንዳንዷን ሕይወት የሚባለውን ነገር የሚያስደስት የሚባለው ነገር ሞክሮታል። ሴት እንኳን አንድ ሴት፣ ሁለት ሴት፣ ሶስት፣ አራት፣ 10 ሴት፣ 18 ሴት ሳይሆን 1000 ሴትን ሞክሮ አይቶታል። ምናልባት ደስታ ይሰጣል ወይስ አይሰጥም የሚለውን ነገር ለማወቅና ወይስ የሰው ዓላማ ምንድን ነው የሚለውን ለይቶ ለማወቅ ይረዳው ዘንድ ማለት ነው። ይህ ብቻ አይደለም። ከዚህ ዓለም አልፎ ራሱ አጋንንቶችንም ራሱ በጥበቡ አምጥቶ ብዙ ምርምር አድርጓል ማለት ነው። እንደሚታወቀው የሰው ልጅ ከሁሉም በፊት አስቀድሞ መጠየቅ ያለበት እኔ ማን ነኝ? ምንድን ነኝ? ምንድን ነው የምሰራው? የተወለድኩት ለምንድን ነው? የተፈጠርኩት ለምንድን ነው? ምንስ መስራት አለብኝ? ይህን እውነትስ እንዴት ማወቅ እችላለሁ? የሚሉትን ወሳኝ ጥያቄዎች ነበር። ነገር ግን ይህንን ነገር ስንወለድም ከወላጆቻችን አንማረውም። ካደግን በኋላም ወደ ተለያዩ ትምህርቶች ስንገባም እነዚያ የሚያስተምሩን አስተማሪዎችም በዚህ አይነት ነገር እውቀት የላቸውም ማለት ነው። እውቀታቸው የተመሰረተው በዚህ ዓለም ስላለው ነገር ነው። የሰው ልጅ እንዴት መስራት እንዳለበት፣ እንዴት መደሰት እንዳለበት በጊዜያዊ ነገር በብቻ ነው ማለት ነው። ነገር ግን ንጉሥ ሰለሞን ግን ለዚህ ብቻ የተፈጠረ አይመስለኝም በማለት ነው እንግዲህ ይህን ሁሉ ሙከራ ያደረገው። ይህ ብቻ አይደለም። ንጉሥ ሰለሞን እያንዳንዱን የሞከረውን ነገር በሙሉ እንዲህ ይላል። דברי קהלת בן דוד מלך בירושלים הבל הבלים אמר קהלת הבל הבלים הכל הבל מה יתרון לאדם בכל עמלו שעמל תחת השמש ይላል። ይህም ጥያቄ ምንድን ነው? ይሄ በእስራኤል ሀገር በኢየሩሳሌም የነበረው የዳዊት ልጅ ንጉሥ ሰለሞን ሁሉን ነገር ምንድን ነው ያለው? ሀበል ሀበል ሁሉም ከንቱ ከንቱ የከንቱ ከንቱ መጨረሻ ነው ያለው። ይህ ብቻ አይደለም። אין חדש תחת השמש ከሰማይ በታች ምንም ነገር አዲስ ነገር የለም አለና ዘጋ። ይህም አንዱ ትልቁ ነገር ነው። የዓለም ፈጣሪ ውብ እንደሆነ ፈጥሮታል።
ታዲያ ይህንን በመቃወም ነው ንጉሥ ሰለሞን ሁሉም ነገር ከፀሐይ በታች ምንም አዲስ ነገር የለም ከንቱ ነው ያለው። አዲስ ነገር ብቻ አይደለም ከንቱ ነው ማለት ነው። ይህ ብቻ አይደለም፣ አዲስ ነገር ራሱ ምንድን ነው? ንጉሥ ሰለሞን ዛሬ ያለንበትን ሕይወትም ሞክሮታል፣ አይቶታል፣ በጥበቡ ርቆ ሄዶ ማለት ነው። ለምሳሌ ንጉሥ ሰለሞን የነበረው እንግዲህ ከ3000 ወደ 4000 ዘመን አካባቢ ማለት ነው። 3600 700 ዓመት አካባቢ ነው። ነገር ግን አሁን ዛሬ ያሉት ቴክኖሎጂዎች አሉ። ለምሳሌ ይሄ ካሜራ የምንቀርጽበት፣ እነዚህ ማይክሮፎኖች፣ እነዚህ ጠቅላላ በሙሉ ነገሮች በሙሉ በንጉሥ ሰለሞን ዘመን ጊዜ አልነበሩም። ነገር ግን የሁሉ ነበረ፣ አዲስ ነገር አይደለም በማለት ዛሬ ያለንበትን በሙሉ አጠቃላይ ቴክኖሎጂ በሙሉ ውድቅ አድርጎታል ማለት ነው። አዲስ አይደለም ማለት ነው። በአጠቃላይ ጠቅላላ ከሰማይ በታች ያለ አዲስ ነገር የለም ብሎ ነው የደመደመው። እንግዲህ ይህ መጽሐፍ የሚያተኩረው በዚህ ላይ ነው። የሰው ዓላማ ምንድን ነው? Okay፣ ሀብት አገኘ፣ ሁሉም አለው፣ ዛፍም ተከለ፣ የሚፈልጋትን ሴት ሁሉ ወሰደ፣ አገባ፣ ልጆችንም ወለደ። በዚህ ምድር ደስታ ያሉትን በሚባሉት ነገር አረገ። ነገር ግን እነዚህ ሁሉ ከንቱ ናቸው አለ። ይሄ ብቻ ይሄ ደግሞ ዓላማም አይደለም አለ። በዚህ አይነት ምርምሩ እያንዳንዱ ነገር እየመረመረ በ12 ምዕራፎች አጠናቋል ማለት ነው። መጨረሻ ላይ ምንድን ነው ያለ? ይህን ሁሉ ከመረመረ በኋላ የሰው ዓላማ ምንድን ነው? ወደዚህ ምድርስ የመጣበት ዋናው ነገር ምንድን ነው የሚለውን ለማወቅ ብዙ ምርምር ካደረገና ያንን ምርምሩን ከጨረሰ በኋላ እንዲህ ይላል። סוף דבר הכל נשמע, את האלוהים ירא ואת מצוותיו שמור כי זה כל האדם ይላል። ይህ ማለት ይህ ብቻ አይደለም። כי את כל מעשה האלוהים יביא במשפט על כל נעלם אם טוב ואם רע በማለት ይደመድማል ማለት ነው። ይህ ማለት በመጨረሻ ላይ የደመደመው ይህን ውሳኔውን በዚህ ምድር የሰው ልጅ የመጣው ፈጣሪን ሊፈራና የፈጣሪ ሕግና ስርዓት ሊፈጽም ብቻ ነው። ይህ ብቻ አይደለም። ይህም ደግሞ ይህ ሰው ይህን በነፃ ምርጫ ተጠቅሞ ያደረገውን ጥሩም ሆነ መጥፎ ነገር የሚፈርድ ፈጣሪ ደግሞ ወደ ፍርድ ያመጣዋል አለ። ያ መርጠን የምንሰራውን ነገሮች በሙሉ ፈጣሪ አንድ የተሰወረም ሆነ ያልተሰወረውን ነገር በሙሉ ወደ ፍርድ ያመጣዋል አለ። ስለዚህ የሰው ዓላማ በዚህ ምድር ፈጣሪን መፍራትና የፈጣሪ ሕግና ስርዓት መጠበቅ ብቻ ነው አለ። ከዚህ ውጭ ሌላ ምንም አዲስ ነገር የለም። እንግዲህ ንጉሥ ሰለሞን እንግዲህ ሁሉ ነገር መርምሮ ባጭሩ ያስቀመጠልን ይህን ነው። ይህን ደግሞ እያንዳንዱ ሰው ማወቅ እና መረዳት አለበት ማለት ነው። እንግዲህ ወደ ዝርዝር ስንገባ በጣም ብዙ ፍልስፍናዎች አሉት። ግን ዋናው በአጠቃላይ ባጭሩ ዋናው አትኩቶ ያተኮረው ንጉሥ ሰለሞን ይህን ነው ማለት ነው። ስለዚህ እነዚህም ትምህርቶች ሌሎች ሰዎች ይዳረሱ ዘንድ like እና share እንዲሁም subscribe በማድረግ ሌሎችም ሰዎች ማዳረስ ይጠበቅብናል ማለት ነው። ይህንን በትህትና እንጠይቃለን። በሚቀጥለው ትምህርታችን በሌላ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ።
ባሩክ አዶናይ ለዓለም አሜን በአሜን።